الله وبركاته። እንዴት ናችሁ ውድ የኢትዮጵያ ተከታታዮች፣ ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ የመጣሁት ርዕስ ምን መሰላችሁ? ስለ ካርጎ። ብዙ ቦታ ላይ ካርጎ በርሜል እንደተከለከለ እያደረጉ ነው እና ያው ሲናፈስ እየሰማሁት እና እኔ ለራሴ ስለላኩኝ እንደገናም ደግሞ የላኩልኝን ሰዎች ደውዬ ጠይቄ ነበረ። ያው እንዳልተከለከለ በርሜልም ሳጥንም እንዳልተከለከለ ነው የነገሩኝ ማለት ነው። እየሰሩ እንዳሉ፣ ታሁን ቀደም እንዳልከለከሏቸውና እየሰሩ እንዳሉ ነው የነገሩኝ። በዛው አጋጣሚ ያው በርሜል መላክ ቀርቷል ብላችሁ መላክ እየፈለጋችሁ ያላካችሁ ሰዎች ካላችሁ አልተከለከለም እላችኋለሁ። እርግጥ እኔ ሪያድ አይደለሁም። ይህንን ወሬ የሰማሁት ሪያድ ኩራዝ ሪያድ እንደዚህ በርሜል ተከልክሏል ብላ በኢትዮጵያ ለቃ ነው ያየሁት። እና እኔ ደግሞ ደውዬ ስጠይቅ ጅዳ መካ እንዳልተከለከለና እየሰሩ እንዳሉ ነው የነገሩኝ። በዚሁ አጋጣሚ መላክ ትችላላችሁ እላችኋለሁኝ። ያው ተከልክሏል ብላችሁ መላክ እየፈለጋችሁ ያላካችሁ ካላችሁ ግን እንደ ራሴ በተዛ ሀገር እቃ ገዝተን ኢትዮጵያ የምናስገባ ሰዎች እኔ ራሴ ልኬ ስላየሁት የምመክረው ምክር፣ እኔ ልኬ አብቅቻለሁ። እንግዲህ ጥቅሜንም ጉዳቴንም እኔ ነኝ የማውቀው። ግን ለቀሩት ወገኖቼ፣ ጓደኞቼ የምመክረው ምክር ቢኖር ከዛ ሀገር እቃ ባይገዙ ነው የምመክረው። በጣም ከባድ ነው። ግን እዛ ሀገር ላይ መግዛትም ያለባቸው ነገር ቢኖሩ ወሳኝ ወሳኝ እቃዎች አሉ። ብርድ ልብስ፣ ብረት ድስት፣ እንደገናም ደግሞ ቴሌቪዥን ከዛ ሀገር ቢገዛ ደህና ነው ብዬ አስባለሁኝ። ያው እኛ ሀገር ላይ እነዚህ ብረት ድስት እንኳን እኛም ሀገር ላይ ያው ነው፣ አስጠይቄ ነበርና ያው ነው። ምንም ምንም የተበላለጠ ነገር የለውም፣ እኩል ነው። ያው በምንዛሬ ብቻ ነው እንጂ እኛ ሀገርም እዚህም ብረት ድስት እኩል ነው። ግን እኔ እዚህ ሀገር ወፈር ሊል ይችላል። ግን እኔ የምመክረው ብርድ ልብስና ቴሌቪዥን ብቻ ከዛ ሀገር እቃ ደህና ነው ብዬ የማስበው ብርድ ልብስና ቴሌቪዥን ነው። ሌላውን በሀገራችሁ ብትገዙ ነው መክራችሁ። እውነቴን ነው የምነግራችሁ። እኔ ለራሴ ልኬ ያየሁት ነው። ትራንስፖርቱ ብቻ እዛው ነው የሚያደርሳችሁ፣ ንቅል ነው የሚያደርጋችሁ። ስለዚህ እንደ እህትነት የምመክረው ምክር ቢኖር ከዚህ ሀገር እቃ ስትገዙ እባካችሁ እንደው ዝም ብላችሁ አትልቀሙ። ከሀገራችሁ ብትገዙ ነው የሚሻለው። እኔ ለራሴ የደረሰብኝንና ያሳለፍኩትን ብነግራችሁ ያው በጣም ከባድ ነው እና ከዛ ሀገር ስትልኩ እቃ በቃ ወሳኝ እቃ እነዚህን ያልኳችሁን ብትልኩ ጥሩ ነው ብዬ ነው የማስበው። መላክ የፈለገ መላክ ይችላል። ግን እኔ ለራሴ ያየሁትን ነው። አንድ ነው ሀገራችን ጋር ገንዘቡ ምንም የተቀየረ ነገር የለውም፣ እኩል ነው። እዛ ሀገር ብሩ ልካችሁ፣ እርግጥ እኛ ሀገር ላይ ብር እንደዛ አውጥተን እቃ አንገዛም። እዛ ሀገር እንደምንገዛው ሀገራችን ላይ አንገዛም፣ ለገንዘቡ ስለምንሳሳ። ስለዚህ ግን ለሆነለት ሰው እዛ ሀገር ሆኖ ገንዘቡን ኢትዮጵያ ልኮ ኢትዮጵያ ቢያስገዛ እቃውን በጣም በጣም የተመረጠ ነው። በጣም ከምንም በላይ ነው የምነግራችሁ፣ ይሻላል ብዬ ነው የማስበው። እኩል ነው። እዚህ የምንገዛው ነገር ብርጭቆም ሆነ ሌላ ትንንሽም ነገር የቤት እቃ እንዳለ በሙሉ ይሄን ይሄንን ብዬ ባላላችሁ ኢትዮጵያ ላይ ስጠይቅ ያው ነው። ምንም ምንም የለውም ጭራሽ ምንም ጭራሽ የትራንስፖርት ተዝህ አዲስ አበባ ወደ አገር ቤት የሚገባበት በጣም ብዙ ነው የሚበላችሁ እና ከባድ ነው። እንደገናም ደግሞ ቀረጥ አለ። ቀረጥ እስር ቤት ሰው የሌለው ሰው በጣም ከባድ ነው። እስር ቤት ወይም ደግሞ ለራሱ መግባት የፈለገም ቢሆን እነሱ ቀረጥ ይበላሉ። ወረቀት የሆነ ልብሳችሁ ላይ ደግሞ ልብስ ስታስገቡ ወረቀት አለ አይደለ? ያንን ወረቀት እዛ ልብስ ላይ ማስቀመጥ የለባችሁም። አንድ አይነት ነገር ማስገባት የለባችሁም። አንድ አይነት ምሳሌ ከላጥ ብትገዙ አንድ ከላጥ፣ አንድ አይነት ከላጥ ሁለት ሶስት ካረጋችሁ በጣም በጣም ቀረጥ ይበላሉ። ከምንም በላይ ነው የሚበሉት። እና በዚሁ አጋጣሚ ይሄን ልላችሁ እወዳለሁኝ ውድ የሀገሬ ልጆች፣ የመዳም ቅመሞች፣ መክራችሁ ምክር እቃ ከዚህ ሀገር ብርድ ልብስ፣ ቴሌቪዥን፣ ብረት ድስት መግዛት ያለባችሁ። ሌላውን ከሀገራችሁ ብትገዙ ነው የምመክራችሁ። እንግዲህ ይሄንን ይመስላል የዛሬው ምክሬ። አዲስ ጀማሪ ነኝ። ኢትዮጵ like፣ subscribe አድርጉኝ፣ አጠነካክሩኝ እላችኋለሁኝ። ያው መላክ እየፈለጉ ብዙ ልጆች መላክ እየፈለጉ በርሜል ተከልክሏል ብለው የተው ልጆች በዙ አጋጣሚ መላክ እንደሚችሉ ነው የምለው። ሁላችሁንም ወዳችኋለሁኝ። ሰላም ብያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዳትረሱ like አድርጉኝ። እሺ ሰምታችኋል።